በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። አጼ ዘርዓ ያዕቆብን፣ አጼ ዘርዓ ያዕቆብ በንግስና ዘመኑ ያከናወናቸውን መንፈሳዊ ተግባራት ነው እያየን ያለነው። ትናንት ክፍል 3ን እኔ ወደ አንተ እመጣለሁ ብለን ነው ክፍል 3ን ያየነው። እንደዚህ ያለችው እመቤታችን ድንግል ማርያም እናታችን የሁላችን ተስፋ፣ ተስፋ ለቆረጠ ሁሉ ተስፋ የምትሆን፣ ለደከመው ሁሉ ምርኩዝ የምትሆን፣ ላዘነው ሁሉ አጽናኝ የምትሆን እናታችን ወላዲተ አምላክ ድንግል ማርያም የተናገረችው ኃይለ ቃል ነው። ወደ ሁላችንም በረድኤት በበረከት በጸጋ ትምጣለን። አሜን። እንደተለመደው ለሀገራችሁ፣ ለወገናችሁ፣ ለቤተ ክርስቲያናችሁ ጸልዩ። ስትጾሙ፣ ለጸሎት ስትቆሙ፣ በእግዚአብሔር ፊት ተንበርክካችሁ ለጸሎት ስትቆሙ፣ ስትተኙም፣ ስትነሱም፣ ስትወጡም፣ ስትገቡም ሀገራችሁን አስቡ። ይሄ ነው የክርስቲያን ትልቁ ስራ፣ በጸሎት መተሳሰብ ነው። በጸሎት ወገንን ማሰብ፣ ቤተሰብን ማሰብ፣ አገርን ማሰብ፣ ሃይማኖትን ማሰብ፣ ቤተ ክርስቲያንን ማሰብ ያስፈልጋል ወገኖቼ። ስለዚህ መጸለይ ነው። ከወሬው ወጥተን፣ ከፖለቲካው ወጥተን፣ ዓለምን ያሰከረ፣ ዓለምን ምስቅልቅል ያደረገ ይህ ሁሉ በዓለም ላይ የምናየው መከራ ሁሉ የፖለቲካ ትርፍ ነው። ፖለቲካ ያመጣው ነው። ኃጢአት ያመጣው፣ በደል ያመጣው፣ መለያየት ያመጣው፣ ደዌው፣ በሽታው፣ መገዳደሉ፣ መፈነቃቀሉ እና ይህ ሁሉ ከዚህ የመጣ ነው። ሰዎች ከእግዚአብሔር ሲርቁ ፈሪሃ እግዚአብሔር በውስጣቸው ተሟጦ ይወጣና ባዶ ጭንቅላት ይሆናሉ። አዎ፣ ዲግሪ አላቸው፣ ዘመናዊ ትምህርት አላቸው። በዛ እየተመረኮዙ እየተመኩ ተምረው እንዳልተማሩ ዛሬ ይህ ነው እያየን ያለ ነው በሀገራችን። አገር ያቀኑ ሰዎች በባዶ እግራቸው እየሄዱ ነው። አገር ያቀኑ ሰዎች ያልተማሩ ሰዎች ናቸው። የተማረው ትውልድ ደግሞ አገር ሊያፈርስ ያልተማሩ ሰዎች ገንብተው፣ ያልተማሩ ሰዎች፣ ያልሰለጠኑ ሰዎች በባዶ እግራቸው ሂደው አገር አቅንተው ያቆዩትን አገር የተማረው ኃይል ደግሞ አገር ለማጥፋት የሚታገልበት ነው። እና ፖለቲካ ተመልከቱ፣ በጣም መጥፎ ነው ወገኖቼ፣ ክርስቲያኖች፣ ኦርቶዶክሳውያን ሁላችሁም አገር አለን። የእያንዳንዳችን ብሔር አለን። ከኦሮሞ የተወለድናለን፣ ከአማራ የተወለድናለን፣ ከትግራይ የተወለድናለን፣ ከጉራጌ የተወለድን፣ ከተለያየ ብሔር የተወለድን፣ ቋንቋ የተለያየ ቋንቋ እንናገራለን። ግን ኦርቶዶክሳውያን ነን፣ ክርስቲያኖች ነን። አንዲት ማኅፀነ ዮርዳኖስ ተወልደናል። የክርስቶስ ልጆች ነን። እምንወርሳት መንግሥተ ሰማያት አንዲት ናት። ለተለየው ሰው ለተለየው ብሔር የተለየ ቦታ የለም። የሰዎች አስተሳሰብ የሰዎች ግፊት እዚህ በዚህ ዓለም ላይ ነው የሚያከትመው እዚህ ዓለም ላይ ነው። እና ወገኖቼ ከዚህ መስመር ወጥተን ክርስትና አይፈቅድም። ይሄን ክርስትና መሰዳደብን፣ መጠላላትን፣ መገፋፋትን አይፈቅድም። ይህንን የሚያደርጉ ሰዎች ደግሞ እግዚአብሔር ልቦና እንዲሰጣቸው፣ ወደ አእምሯቸው እንዲመለሱ፣ ወደ ሰውነት ሰው የሚለውን ሰውን በሰውነቱ የሚከበርበት የሚያከብሩበት አእምሮ ልቦና እንዲሰጣቸው መጸለይ ያስፈልጋል ወገኖች። ስለዚህ ይህንን ለማለት ነው። ለሁላችንም እግዚአብሔር ማስተዋሉን ይስጠን። ሀገራችንን አሁንም ሰላም ያደርግልን፣ ሕዝባችንን ይጠብቅልን፣ ቤተክርስቲያናችንን ይጠብቅልን። አሜን። ዛሬ የምናየው ክፍል 4ን ነው። አጼ ዘርዓ ያዕቆብ በዘመነ ንግስናው ያደረጋቸው ያከናወናቸው መንፈሳዊ ተግባራትን ነው እያየን ያለ ነው። ዛሬ የምናየው ደግሞ በዓላትን አስወስኗል። ምን ምን በዓላት ነው ያስወሰናቸው እናያለን። አዎ በዓላትን አስወስኗል። በዓላትን እንዲወሰኑ ያደረገበት ምክንያት ደግሞ የራሱ የቻለ ምክንያት ስላለው ይህንን ነው ዛሬ የምናየው። ክፍል 4 አጼ ዘርዓ ያዕቆብ በዓላትን አስወስኗል። የበዓላት በየወሩ መከበር የጀመረው የዚህን ጊዜ ነው። የበዓላት በየወሩ አዎ የበዓላት ዕለተ ሰንበት፣ ዕለተ ቀዳሚት፣ አዎ ዕለተ ሰንበት መከበር የጀመሩት በየወሩ የወር በዓላት መከበር የጀመሩት በዚህ ጊዜ ነው። በአጼ ዘርዓ ያዕቆብ ጊዜ ነው። ይህንን ያደረገበት ምክንያት አለው ምክንያት አለው። ይህ እንዲሆን የተፈለገበት ምክንያት የዚያን ጊዜ ማለት በአጼ ዘርዓ ያዕቆብ ጊዜ ከሱ በፊት ነገስታት አልፈዋል። አባቱ ዳግማዊ አጼ ዳዊትን ጨምሮ ማለት ነው። ብዙ ነገስታት አልፈዋል እና አጼ አምደ ጽዮን አልፈዋል። ከዛም በላይ ብዙ ነገስታት አልፈዋል ኢትዮጵያ ላይ። እና አምልኮ ጣዖት የዚያን ጊዜ አምልኮ ጣዖት፣ ጥንቆላ ተስፋፍቶ ስለነበር እነዚህን ነገሮች ለማጥፋት ክርስቲያኖች የተሰበሰቡ ትምህርት መውሰድ ነበረባቸው ይላል። አዎ በጣም ትልቅ ነገር ነው ወገኖቼ። እሾህን በእሾህ ነው ማውጣት የሚቻለው። አዎ ህብረተሰቡን ከዛ ከጥንቆላው፣ ከመተቱ፣ ከጣዖት አምልኮቱ ማውጣትና ከዛ ማላቀቅ የሚቻለው ተተኪ ነገር ተክቶ ነው። ከዛ የሚቀሩበትን ነገር አደራጅተህ በማህበር፣ በጽዋ ማህበር፣ በበዓላት ይሄ ቀን ተመልከቱ፣ በመንግስት ደረጃ ማለት ነው፣ በመዋቅር ደረጃ መመሪያው የሚወርደው ከንጉሱ ነው። ከንጉሱ መመሪያው ከመጣ ቅጣትም ጭምር ያለው ነው። አሁን እኮ ወገኖቼ ግራ የገባ ነው። በተለይ ሀገራችን የእግዚአብሔር ሀገር፣ ሀገረ እግዚአብሔር፣ የክርስቲያኖች መዲና የተባለች የእኛ ቤተ ክርስቲያን አዎ መጥፎ ትረታ፣ መጥፎ ፍረጃ ያለ ስሟ ስም ተሰጥቷት ተመልከቱ፣ ያለ ስሟ ስም ተሰጥቷት ዛሬ ቤተ ክርስቲያኒቱ ጥገኛ ሆና እየተገፋች የተነሳው ሁሉ ባለስልጣን እየገፋት እያየን ያለነው ችግሩ መዋቅራዊ ስለሆነ ነው። ከላይ የሚወርደው መዋቅሩ እላይ ጉልላቱ ከተበላሸ አስቸጋሪ ነው ወገኖቼ፣ አስቸጋሪ ነው። አዎ አገራችን ላይ ዛሬ የተበላሸብን ይህ ነው። ከነገስታቱ በኋላ ያለው አመራር ሃይማኖት የለው፣ እግዚአብሔርን የማያውቅ፣ አገር ገንብታ ትምህርት ሚኒስቴር ሆና ቀለም በጥብጣ ብራና ዳምጣ አዎ አገር ዳር ደንበር አስከብራ ከነገስታቱ ጋር አብራ እየዘመተች ቤተ ክርስቲያኗ ታቦት ይዛ ካህናት ይዛ እንዲህ አድርጋ ያቆየችውን ቤተ ክርስቲያን ያለ ስሟ ስም ተሰጥቷት ዛሬ ከነገስታቱ ጋር አብረው እየፈረጁ ሃይማኖት የለሽ የሆነ ትውልድ እንዲፈጠር ሆኗል። ያ ትውልድ ቤተ ክርስቲያኒቱን የሚያይበት ዓይን ጎርፍ የሆነ አጥለቅልቆ ሊወስድ የመጣ ፖለቲካ ደግሞ ተጨምሮበት ዛሬ ቤተ ክርስቲያኒቱ እየተገፋች ያለችው መዋቅሩ ከላይ የወረደው ከላይ ያለው ችግር ስለሆነ ነው። በጣም ከባድ ነው ወገኖቼ። አንድ መጽሐፍ ቅዱስ ታሪክ ልንገራችሁ። ባለፈውም ተማምረንበታል። ኤልዛቤልና አክዓብ ሁለቱ ሕዝበ እስራኤልን የሚመሩ ሕዝበ እስራኤልን እንዲመሩ እግዚአብሔር የመረጣቸው አገር እንዲመሩ፣ አገር እንዲያስተዳድሩ፣ ሕዝብ እንዲመሩ ከነ ሙሴ ከነ አሮን ጀምሮ ምስፍናን ከክህነት ክህነትን ከምስፍና እየያዙ የመጡ ነገስታት በሙሉ ያስተዳደሯት የመሯት አገር ሕዝበ እስራኤል ጣዖት ከሚያመልኩ ጣዖት ከሚያስመልኩ ሰዎች ላይ አገር ወደቀች። ይሄ በጣም ከባድ ነው ወገኖች፣ ከባድ ነው። ኤልያስ በዛን ጊዜ የነበረው ነብዩ ኤልያስ ነው። አዎ በእግዚአብሔር ቅናት ተነሳ። እግዚአብሔር አክብሮ አገር እንዲመራ ሹሞ ሕዝብ እንዲመራ ሹሞ ሕዝበ እግዚአብሔርን የእግዚአብሔርን ሕዝብ ጣዖት እያስመለከ አለና ወደ እግዚአብሔር ጸለየ። ዛሬ እንዲህ ያሉ አባቶች ቤተክርስቲያን ትፈልጋለች። ሰማይ የሚለጉሙ ታምር የሚሰሩ ገቢረ ታምር የሚያሳዩ ነገስታቱን አገር እንመራለን ብለው ጣዖት የሚያመል ራዕይ የሌለው ትውልድ የሚፈጥሩትን ፊት ለፊት ሂደው የሚጋፈጡ አባቶች ዛሬ ትፈልጋለች ቤተክርስቲያናችን። ወገኖቼ በጣም ከባድ ነው። ዛሬ በየቦታው የሚሞተው እኮ ኦርቶዶክስ ነው አብዛኛው። አሁን በቤንሻንጉል ሙቷል ይባላል። እንዲህ ያለ ብሔር ነው፣ እንዲህ ያለ ውሸት ነው። ኦርቶዶክስ ተብሎ ነው የሚገደለው አብዛኛው። ባለፈው በሻሸመኔ ያለቀው ያ ሁሉ የሞተው ኦርቶዶክስ ነው አብዛኛው። ሶማሌ ላይ ያ ሁሉ የተጨፈጨፈው፣ ያ ሁሉ ቤተክርስቲያን የተቃጠለው፣ ከ10 በላይ ቤተክርስቲያን በአንድ ቀን በአንድ ሌሊት የወደመው ተመልከቱ። ራዕይ የሌለው ጭንቅላት የሌለው ትውልድ ስለተቀረጸ ነው። ይህንን ትውልድ የቀረጸው ደግሞ አገር እመራለሁ ብሎ የተቀመጠው አካል ነው። ላይ ጭንቅላት ከተበላሸ በጣም ከባድ ነው ወገኖቼ። አክዓብና ኤልዛቤል ታዲያ ጣዖት እያመለኩ ህዝቡን እንዲያመልክ ያስገድዱ ነበር። ጣዖት እንዲያመልክ በግዛታቸው ያለው ሁሉ ጣዖት ማምለክ አለበት ብለው አዋጅ አወጡ። ኤልያስ ቆመ። አዎ፣ ወደ እግዚአብሔር ጸለየ። እግዚአብሔር ሆይ ምድር የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ እለምንሃለሁ አለ። ሰማይ ዝናብ እንዳይዘንብ እለምንሃለሁ፣ እማጸንሃለሁ። አንተ ማን እንደሆንክ፣ ፈጣሪ እንደሆንክ፣ ገዢ እንደሆንክ፣ አምላክ እንደሆንክ፣ መጋቢ እንደሆንክ ማወቅ አለባቸው አለ። እግዚአብሔር የኤልያስን ጸሎት ሰማ። ወገኖቼ የሁላችንን ጸሎት እግዚአብሔር ይስማ። የኤልያስን ጸሎት እግዚአብሔር ሰማ። አዎ፣ በሃይማኖት ሆኖ ወደ እግዚአብሔር የጸለየው ሁሉ ወገኖቼ እግዚአብሔር ጸሎቱን ይሰማል። እግዚአብሔር መልስ ይሰጣል። እግዚአብሔር ለጥያቄው መልስ ይሰጣል። በእምነት ሆናችሁ ጸልዩ ወደ እግዚአብሔር። አሁን ተመልከቱ፣ የአጼ ዘርዓ ያዕቆብ ስናነጻጽረው ደግሞ እላይ ጭንቅላቱ፣ ጉልላቱ፣ ቤተ መንግስቱ ጤነኛ ነበረ። ተመልከቱ፣ ጤነኛ አስተሳሰብ ያለው ትውልድ በዚህ ተቀርጾ በጣዖት አምልኮት፣ በባዕድ አምልኮት፣ በዛር፣ በአጋንንት፣ በመተት፣ በተለያየ እርስ በርሱ እንዳይገዳደል ብለው ከዚህ ለማውጣት ደግሞ በምንድን ነው? በጉልበት፣ በመሳሪያ፣ በኃይል ሳይሆን በትምህርት መሆን አለበት ብሎ አጼ ዘርዓ ያዕቆብ በዓላትን እንዲከበሩ ወሰነ ይላል። በበዓሉ ለበዓሉ ሲል ጣዖት የሚያመልከው ሰው ይመጣል። ከመጣስ ትምህርት ይሰጣል፣ ይማራል። ጣዖት ማምለክ ኃጢአት ነው። ጣዖት ማምለክ ማመንዘር ነው። እግዚአብሔርን ትቶ ሌላ አምላክ ማብጀት ነው። ጣዖት ማምለክ ክህደት ነው የሚል ትምህርት ይሰጠዋል። ስለዚህ በቀላሉ ይመለሳል ማለት ነው። የወር በዓላት መከበር በጣም ትልቅ እንትን አለው ወገኖቼ። በዚህ በትምህርት ቤት ቆሎ ትምህርት ቤት፣ የአብነት ትምህርት ቤት በዞርነባቸው አገራት ላይ አገራችን ኢትዮጵያ በተለይ ወደ ሰሜኑ የሚገርማችሁ በየወሩ የሚያምነውን ማለት ነው የማይዘክር ሰው የለም። አንድ ሰፈር ለምሳሌ ከተማው ሳይሆን ገጠሩን ነው የምላችሁ። አንድ ሰፈር፣ አንድ አካባቢ ያለ ሰፈር 15 ሰፈር ወይም 10 ሰፈር እንበል። እነዚህ ኦርቶዶክሳውያን፣ እነዚህ ክርስቲያኖች፣ እነዚህ ሁሉ የየራሳቸው የወር ዝክር አላቸው። በየወሩ ጠላ እየጠመቁ ዳቦ እየጋገሩ አካባቢ ያሉትን በሙሉ ይጠሯቸዋል። ለምሳሌ ትናንት ቅዱስ ሚካኤል ነው፣ ዛሬ ቅዱስ ሩፋኤል ነው፣ እግዚአብሔር አብ ነው። ነገ ቅዱስ አቡነ አረጋዊ ነው፣ ገብረ ክርስቶስ ነው። አሁን የሚፈልጉትን አንዱ ቅዱስ ሚካኤልን ከያዘ አንዱ ደግሞ አቡነ አረጋዊን፣ አንዱ ደግሞ ገብረ ክርስቶስን፣ አንዱ ደግሞ ተክለ ሃይማኖትን፣ አንዱ ደግሞ እመቤታችንን እንደዚህ እያደረጉ አካባቢ አካባቢው አንድ ላይ እየተሰበሰበ በየወሩ ከወር እስከ ወር ድረስ ማለት ነው። በየቀኑ የአካባቢው ሰዎች ተሰብስበው በእድሜ ትልቅ የሆነው ሰው ያሳርጋል። ሕፃናት፣ ወጣት ልጃገረዶች፣ ገና ወጣቶች ሳይቀሩ ይሰበሰባሉ። ስለዚህ አሁን ህብረተሰቡ በምን ሕፃናት ራሱ በምን ተቀርጸው ያድጋሉ ማለት ነው? የወላጆቻቸውን በዝክር ስም ሲሰበሰቡ እዛ የአካባቢ ጨዋታ አለ። የአካባቢ የተጣላ ሰው ካለ ማስታረቅ አለ። የተኮራረፈ ካለ ማስታረቅ አለ። እንዲህ አድርገው አካባቢው በየአካባቢው እንደዚሁ ስመ እግዚአብሔር እየጠራ የቅዱስ ሚካኤል መታሰቢያ እያደረጉ በየወሩ እንደዚህ እያደረጉ ያየናቸው እንትኖች አሉ። እኔ ያየኋቸው እንትኖች ነው የምመሰክርላችሁ። ተመልከቱ ወገኖች፣ ይህ ትልቅ በጣም ትልቅ ነገር ነው። ያ የታለ ዛሬ ነው። ያ የታለ ዛሬ አገራችን? አሁን መዋቅሩ ስለተበላሸ፣ እላይ ያለው ነገር ስለተበላሸ፣ እግዚአብሔርን የማያውቁ ሰዎች፣ እግዚአብሔርን የሚያውቁ ሰዎች፣ እግዚአብሔርን ሲያመልኩ የነበሩ ሰዎች የነበሩበት ቦታ ተቀመጡና ዛሬ እግዚአብሔርን የማያውቁ ሰዎች ደግሞ ጨርሶ ራዕይ የሌለው ትውልድ እንዲፈጠር አደረጉት። ሰውን የማያከብር፣ እግዚአብሔርን የማይፈራ። እዛ ሉቃስ ወንጌል ምዕራፍ 18 ላይ ምን ይላል? ሰውን የማያፍር፣ እግዚአብሔርን የማይፈራ፣ ሰውን የማያፍር አንድ ዳኛ ነበረ ይላል። በጣም ከባድ ነው ቃሉ ወገኖች። እግዚአብሔርን የማይፈራ፣ ሰውን የማያፍር፣ ከሰው ፊት ሰው ምን ይለኛል የምንለው ነገር አለ አይደለ? አሁን ብዙ ጊዜ እኮ ሰዎች ምን ይላል፣ አሁን ከኃጢአትም ከምንም የምንደበቀው እኮ ሰዎች እንዳያዩን፣ ሰዎች ምን ይሉኛል አይደለ? ትልቅ ነገር እኮ ነው። ትልቅ አባባል እኮ ነው። ትልቅ ባህላዊም ነው። ሰው ምን ይለኛል። ስለዚህ አእምሮ ያለው ሰው፣ ጭንቅላት ያለው ሰው፣ የሚያስብ ሰው ሰው ምን ይለኛል ይላል። መጽሐፍ ቅዱሱ ምን ይላል? ሉቃስ ወንጌል ምዕራፍ 18 ላይ ቁጥር 1 ላይ እግዚአብሔርን የማይፈራ ሰውን የማያፍር አንድ ዳኛ ነበር። በጣም የሚገርም ነው ወገኖች። አዎ፣ ስለዚህ አክዓብና ኤልዛቤልም ጣዖት አምልኮት አንደኛ ነገሥት ምዕራፍ 20 ላይ አንቡት። ምዕራፍ 20 ከቁጥር 1 ጀምሮ ያለው ታሪክ ይህን ነው የሚነግረን። ጣዖት የሚያመልኩ አመንዝራዎች፣ እግዚአብሔርን ትቶ ጣዖት ማምለክ ማመንዘር ነው፣ አመንዝራ መሆን ነው። እና ኤልያስ ጸለየ፣ ሰዎች ልካቸውን እንዲያውቋል። 3 ዓመት ከ6 ወር ሰማይን ለጎመ። ምድር የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ አደረገ ይላል። ተመልከቱ። ከዛስ እግዚአብሔርን እንዲያውቁ አደረጋ፣ እንዲመለሱ፣ ንስሐ እንዲገቡ፣ እንዲጸጸቱ።
ዝናብ ካልዘነበ ውሃ የለም፣ የሚጠጡት ነገር የለም። አዎ፣ ስለዚህ ያ ሁሉ ድርቅ እንስሳቱ አለቀ፣ ውሃ ጠፋ። በውሃ ጥም የሚሞት ሊሞት ሆነ፣ ሊያልቅ ሆነ። ስለዚህ ተመልሶ ተጸጸተ፣ ወደ እግዚአብሔር ተመለሱ። ኤልያስም እንደገና ጸለየ ይላል። 3 ዓመት ከ6 ወር ከቀጣ በኋላ እግዚአብሔር እንደገና ዝናብ አዘነበ ነው የሚለው። እና መዋቅር ሲበላሽ አገር ያበላሻል፣ ትውልድ ያበላሻል። ወገኖቼ ለዚህ ነው መጸለይ ያለብን፣ መጸለይ ያለብን እግዚአብሔርን የሚፈሩ መሪዎች እንዲኖሩ አገራችን ላይ ፈሪሃ እግዚአብሔር ያላቸው ፈሪሃ እግዚአብሔር ያለው ትውልድ እንዲኖር። ወገኖቼ አሁን ትውልድ ነው ያለው፣ እውነተኛ ትውልድ ነው ያለው። አዎ በጣም ልንመረምር እኮ ያስፈልጋል እኮ። ትውልዱ በምንድን ነው የተቀረጸው? ምንድን ነው የሚማረው? ትምህርቱ ምንድን ነው? አገር የሚረከብ ትውልድ ሳለ ወይ? አገር ሊያፈርስ እኮ ነው እየታገለ ያለው። አገር ተመልከቱ፣ አገር ሊረከብ ሳይሆን አገር ሊያፈርስ እየታገለ ያለ ትውልድ ነው ያለው አሁን በአሁን በዘመናችን። እና አጼ ዘርዓ ያዕቆብ ከዚህ አምልኮተ ጣዖት ጥንቆላ ተስፋፍቶ ስለነበር እነዚህን ነገሮች ለማጥፋት ክርስቲያኖች እየተሰበሰቡ ትምህርት መውሰድ ነበረባቸው ይላል። ይህን አድርገዋል ማለት ነው። በየወሩ እየተሰባሰቡ ቅድም እንዳልኳችሁ ያየነውን ግድ መመስከር ስለሆነ በየአካባቢው እየተሰበሰቡ ከዛ የተለመደ ነው፣ ከዛ የተወሰደ ነው። ተመልከቱ ወገኖቼ፣ አሁን እነዚህ ክርስቲያኖች ከዛ ለምደው እስካሁን ድረስ አሁን ይሄ ሰሜኑ ክፍል ወደ ወሎ አካባቢ ስትሄዱ፣ ወደ ትግራይ አካባቢ ስትሄዱ፣ እዚህ ወደ ሰሜን ጎንደር አካባቢ ስትሄዱ በየወሩ አንድ ሰው አካባቢው ሰዎች ይዞ በየወሩ የቅዱስ ሚካኤልን ዝክር ይዘክራል። አንዱ ደግሞ የአቡነ አረጋዊን ይዘክራል። አንዱ ደግሞ የእመቤታችን። በየወሩ በዚች ምክንያት ይገናኛሉ ሰዎች፣ ችግራቸውን ይፈታሉ። የተጣላ ሰው ይታረቃል። የተኮራረፈ ካለ አንተ ተው አንተ ተው ተብሎ በቅዱስ ሚካኤል ተብሎ ሽማግሌዎቹ ያስታርቃሉ። እግዚአብሔር ስመ እግዚአብሔርን በየሰፈራቸው ይጠራሉ። አዎ ሕፃናት ደግሞ ታዳጊ ሕፃናት ይህንን እያዩ የቅዱስ ሚካኤልን ጸበል እየቀመሱ ጸበል ጸዲቁን እየቀመሱ እየበሉ ያድጋሉ። ተመልከቱ። ወደ ከተማ ስትመጡ ደግሞ ማህበር፣ ጽዋ ማህበር ተመልከቱ። ይህ ሁሉ ቀላል ነገር አይደለም። አገራችንን ስብከት ባልተሰበከበት፣ ስብከት ባልተስፋፋበት፣ ስብከተ ወንጌል ባልተደራጀበት ጊዜ እነዚህ ናቸው ሰብከው ያቆዩት ህዝቡን ከጣዖት አምልኮት፣ ከባዕድ አምልኮት። እና አጼ ዘርዓ ያዕቆብ ይህንን መመሪያ ሲያወርዱ በምንድን ነው? በግዴታም ጭምር ነው። ወደፊት እናያለን። መመሪያውን አወረዱ። ስለዚህ በዓላትን ብሎ የመጣው ሰው እንዲማር በበዓላት መጥቶ ቤተክርስቲያን መጥቶ የወር በዓል መጥቶ ማክበር አለበት። በየወሩ መሰባሰብ አለበት። በየወሩ እየተሰባሰበ ዕለቱን በተመለከተ መሰባሰብ አለበት፣ መማር አለበት። ከዚህ ከጣዖት አምልኮት፣ ከጥንቆላው፣ ከዛሩ፣ ከተለያየው ከዚህ መውጣት መቻል አለበት ብለው መመሪያ አወረዱት እስከ ታች ድረስ። ተመልከቱ። ከቤተ መንግስቱ ከወጣ እንግዲህ መመሪያ ይጸድቃል፣ ይወርዳል እስከ ታች ድረስ። አዎ አንድ ተመልከቱ፣ አንድ እሁድንና በዓመት በዓላት ብቻ መገኘት በቂ አልነበረም አሉ ይላል። በቂ አይደለም አሉ። በሳምንት አንድ እሁድና በዓመት በዓል በዓመት በንግስ በዓል ማለት ነው በቂ አይደለም አሉ።
ተመልከቱ፣ አያችሁ ወገኖች። ስለዚህ አሁን ምንድን ነው ክርስቲያኑ ዕለት ዕለት እግዚአብሔርን እንዲያውቅ፣ ንስሐ እንዲገባ፣ በየቤቱም ሆኖ ስመ እግዚአብሔር እንዲጠራ፣ እንዲጸልይ ማድረግ ማለት ነው። ስለዚህ ይህንን ካደረገ ወደ ጥንቆላ ቤት፣ ወደ ዛር ቤት፣ ወደ ጣዖት ቤት፣ ወደ ባዕድ አምልኮት አይሄድም። ጊዜ የለውማ። ወደ ስራው ይሄዳል። ከስራ መልስ ደግሞ በማህበር በተለያዩ ነገሮች ይገናኛል፣ ይማማራል። እንደዚህ የሆነ ወደ ማለማመድ። ስለዚህ በዓሉን በዓመት በዓልና እሁድን ብቻ መገኘት በቂ አይደለም አሉ። በዓሉን ብሎ የመጣውን ሰው ሰብኮ ለማስቀረት ያመቻልና ብለው ይህን አስቦ አደረገ አፄ ዘርዓ ያዕቆብ። በዓሉን ብሎ ይመጣል። ስለዚህ በዓላት እየመጣችሁ ቤተ ክርስቲያን በየአካባቢያችሁ ባለው ቤተ ክርስቲያን ሂዳችሁ ቤተ ክርስቲያን ደጅ እንድትጠኑ። ለምሳሌ አሁን ጠዋት ቤተ ክርስቲያን ደርሶ ቤተ ክርስቲያን ተሳልሞ ወደ ስራው ይሄዳል ማለት ነው። ቤተ ክርስቲያን ሲሄድ አንደኛ እግዚአብሔርን ደጅ ጸና፣ ሁለተኛ ትምህርት ተምሮ ደግሞ ይሄዳል። ደግሞ አሐቲ ቃል ትበቆ ለጠቢብሰ አሐቲ ቃል ተመልከቱ፣ ለጥበበኛ ሰው ለአዋቂ ሰው የጥበብ መጀመሪያው ምንድን ነው የተባለው? እግዚአብሔርን መፍራት። እግዚአብሔርን ለሚፈራ ሰው ደግሞ አንዲት ቃል ትበቃዋለች ነው። አሁን እኛ እኮ ወገኖች ከዚህ ከምንማረው ሁሉ ከዚህ ከምንሰማው ሁሉ ይህን የምንሰማውን ነገር ሁሉ አንይዘውም። ነገር ግን ለእኛ የምትሆነን ግን ልባችንን የምትነካን፣ አይምሯችንን የምትነካን፣ ውስጣችንን የምትነካን አንዲት ቃል እናገኛለን። ከዚህ አሁን እኔ አሁን ከምለፈልፈው ከዚህ ከምናገረው ሁሉ ሁሉንም ላትሰሙት ትችላላችሁ፣ ሁሉንም ላትይዙ ትችላላችሁ። ግን እያንዳንዳችን ሕይወት ውስጥ ግን ልባችንን የምትነካ ሰውነታችን ቁስላችንን የምትነካ አንዲት ቃል ግን እናገኛለን። ያቺ ቃል ትመልሰናለች፣ ትገስጸናለች። በጸሎት እንድንቆም እንድንመለስ በሃይማኖት እንድንጸና ታደርገናለች ማለት ነው። እና በዚህ የታሰበ ነው። እና በዚህ መሰረት ቅዱሳን በዓመት አንድ ጊዜ ገድላቸው ተጽፎላቸው መታሰቢያቸው እየተከበረ ከአንደኛው ዓመት ከአንደኛው መቶ ክፍለ ዘመን ጀምሮ ያው ማለት የቅዱሳን ገድላቸው በዓመት እየተነበበ እየተከበረ አንደኛው መቶ ክፍለ ዘመን ጀምሮ እስከ አፄ ዘርዓ ያዕቆብ ድረስ አለ። ግን በቂ አይደለም ነው። አፄ ዘርዓ ያዕቆብ አሁን በዓመት የቅዱሳንን በዓል ማክበር፣ በዓለ ንግሳቸውን ማክበር፣ ገድላቸውን ማንበብ በቂ አይደለም። በየወሩ በየአካባቢው ማህበር ዝክር እያደረገ ከጣዖት አምልኮቱ ከዛሩ ከዚህ ከባዕድ አምልኮቱ መውጣት አለበት ህብረተሰቡ ብሎ ይህንን መመሪያ እስከታች ድረስ በዓላት እንዲከበሩ አድርጓል ይላል። ሌላው ዘርዓ ያዕቆብ በነገሰበት ዘመን መንፈሳዊ ስሜት ስለነበረው የቅዱሳንን ሕይወት ታሪክ በሰፊው እየተነገረ በዓላቸው እየተከበረ እንዲኖር ሕዝቡ ይህን ወደ መስማትና ወደ መከተል ያዘነብላል ብሎ ስላሰበ የዚህን ጊዜ የጣዖት አምልኮት ከንቱ ሆኖ ይቀራል ብሎ አስቦ ነው ይላል። አያችሁ፣ አዎ አያችሁ፣ አጼ ዘርዓ ያዕቆብ በነገሰበት ዘመን መንፈሳዊ ስሜት ስላለው ስለነበረው የቅዱሳንን ሕይወት ታሪክ በሰፊው እየተነገረ በዓላቸው እየተከበረ፣ አያችሁ፣ የቅዱሳንን ሕይወት መኖር እንዲኖር ህዝቡ አማኙ በዓላቸው እንዲያከብር ወደ ቤተ ክርስቲያን እንዲመጣ እንዲመለስ፣ ከዛ ከዛሩ ከምኑ እንዲወጣ የታሰበ ነው። ስለዚህ በሰፊው እየተነገረ በዓላቸው እየተከበረ እንዲኖር ህዝቡም ይህን ወደ መስማትና ወደ መከተል እንዲያዘነብል፣ ተመልከቱ፣ እንዲያዘነብል የዚህን ጊዜ የጣዖት አምልኮት ከንቱ ሆኖ ይቀራል ብሎ አስቦ ነው። አዎ ጣዖት አምልኮቱ ከንቱ ሆኖ ይቀራል። ስለዚህ ቀስ አድርጎ በዘዴ ማለት ነው፣ በዘዴ ማለት ነው። ስለዚህ ያ ከንቱ ሆኖ ይቀራል። ሰው ግን ወደ መንፈሳዊነቱ በዓላትን ወደ ማክበሩ፣ ወደ ዝማሬው፣ ወደ ውዳሴው፣ የቅዱሳን ገድል ወደ መስማት፣ ጸበል ወደ መጠመቅ፣ ጸበልም በተለይ ተጠናክሮ የቀጠለው በአጼ ዘርዓ ያዕቆብ ነው። የጸበል ቦታዎች እየተከበሩ የጸበል መጠመቅ እንትን ያለው በአጼ ዘርዓ ያዕቆብ ነው እና የጣዖት አምልኮት ከንቱ ሆኖ ይቀራል ብሎ አስቦ ነው። የእግዚአብሔር ስም በየቦታው ይቀደሳል። አዎ በየቦታው ይቀድሳል፣ ይጠራል የሚል ሐሳብ አመጣ። ይህን ሐሳብ ለመወሰን የተገደደበት ምክንያት ይላል ከአጼ ዘርዓ ያዕቆብ ቀደም ባሉት ነገስታት አምልኮተ እግዚአብሔር ቀዝቅዞ በማየቱ የተነሳ በየቦታው ባዕድ አምልኮ ተስፋፍቶ እንደነበር ታውቋል ይላል። ዘርዓ ያዕቆብ እንደነገሰ ይህ በመቀጠሉ ይህንን አስተውሎ ነው። አዎ የህዝብ መሪ ማለት ይሄ ነው። ህዝበ እግዚአብሔርን የሚመራ አስተዋይ። አዎ ህዝቡ ምን እየሰራ ነው፣ ምን እያደረገ ነው ብሎ ከሱ በፊት ብዙ ነገስታት አልፈዋል። ስለዚህ አስተውሎ፣ ስለዚህ ይህ ህዝብ ከዚህ መውጣት አለበት፣ የዚህ ህዝብ መሪ አድርጎኛል እግዚአብሔር፣ እጠየቃለሁ። ተመልከቱ፣ ድሃ ፍርድ ጎደለ፣ ድሃ ተበደለ ብሎ እየፈረደ እያለ ተመልከቱ። ሌላው ደግሞ መንፈሳዊ አገልግሎቱ ደግሞ ተመልከቱ፣ በቤተ ክርስቲያን ደግሞ በቤተ መንግስት ድሃ ተበደለ፣ ፍርድ ጎደለ ብሎ ትክክለኛውን ፍርድ እየሰጠ ይውላል። በዚህ ደግሞ መመሪያ ወርዶ ህዝቡ ፈሪሃ እግዚአብሔር ያለው ከቅዱሳን ጋር መቆራኘት፣ በጸሎት እንዲቆራኝ ማድረግ፣ ዕለት ዕለት የእግዚአብሔርን ቃል ሲሰማ ወደ እግዚአብሔር ይመለሳል የሚል ነው። ስለዚህ ያ ሲሆን ደግሞ ህዝቡ ታዛዥ ይሆናል፣ ቅን ይሆናል፣ አስተዋይ ይሆናል፣ መሪውን የሚያከብር ይሆናል፣ መሪውን የሚወድ ይሆናል። አያችሁ፣ በዚህ ሁኔታ ነው ማነጽ እና ይህንን በማወቁ ይህንን በመረዳቱ ነው ይላል። አንደኛ ባዕድ አምልኮ እንዲጠፋ አምልኮተ እግዚአብሔር እንዲስፋፋ አዎ የፈለገበት ምክንያት ይህ ነው። አዎ ከሱ በፊት የነበሩ ነገስታት ትኩረት ስላልሰጡ ነገር ግን ያ ቀጥሎ እሱ ጋም ደርሶ እሱ ግን ተመለከተ፣ አስተዋለ። ይህ ህዝብ የት ነው የሚውለው? ጠዋት ቤተ ክርስቲያን ይመጣል፣ ከሰዓት የት ነው የሚሄደው? አዎ። ስለዚህ ሲያጠያይቅ፣ ሲመረምር፣ ሲያይ፣ ሲመለከት ደረሰበትና ስለዚህ ከዚህ መውጣት አለበት ብሎ ምን አደረገ? አንደኛ ባዕድ አምልኮ እንዲጠፋ፣ አምልኮተ እግዚአብሔር እንዲስፋፋ፣ ሁለተኛው ደግሞ ባዕድ አምልኮ ወደሚፈጸምበት ቦታ ሰው እንዳይሄድ ወደ ቤተ እግዚአብሔር የመሄጃ ምክንያት ለመፍጠር ሲል ያደረገው ነው ይላል። ተመልከቱ ወገኖች፣ በጣም ትልቅ ነገር ነው። አዎ፣ አንደኛው ባዕድ አምልኮ እንዲጠፋ አምልኮተ እግዚአብሔር እንዲስፋፋ ነው አንደኛው። ሁለተኛው ባዕድ አምልኮ ወደሚፈጸምበት ቦታ ሰው እንዳይሄድ ወደ ቤተ ክርስቲያን የመሄጃ ምክንያት ለመፍጠር ይህንን ምክንያት እያደረገ ወደ ቤተ ክርስቲያን ይሄዳል፣ ይገሰግሳል። የእግዚአብሔር ፍቅር ደግሞ ያድርበታል። እግዚአብሔር መንፈስ ቅዱስ ያነሳሳል ደግሞ። ስለዚህ ይህንን በዚህ ሁኔታ አድርጎታል ይላል። ሌላው ቅዱሳን በየወሩ በተለያዩ ዕለታት እንዲከበሩ እንዲታሰቡ በዚህን ጊዜ ዜና ገድላቸው እንዲነበብ እንዲተረጎም አደረገ ይላል። በጣም ደስ ይላል ወገኖቼ። ቅዱሳን በየወሩ በተለያዩ ዕለታት እንዲከበሩ እንዲታሰቡ በዚህን ጊዜ ዜና ገድላቸው እንዲነበብ እንዲተረጎም አድርጓል ይላል። አዎ በጣም ትልቅ ነገር ነው። በየአካባቢያቸው እንዲነበብ ገድላቸው፣ ድርሳነ ሚካኤሉ፣ ገድለ ተክለ ሃይማኖቱ፣ ገድለ ዜና ማርቆስ፣ ገድለ አቡነ ገብረ መንፈስ ቅዱስ በየአካባቢው እንዲነበብ፣ ባህላቸው እንዲከበር ወሰነ፣ አደረገ። ከዚህ የተነሳ የኢትዮጵያ ቤተ ክርስቲያን እያንዳንዱ ቅዱስ በየወሩ በተወሰነለት ዕለት ሲታሰብ ይገኛል ማለት ነው። እስካሁን ድረስ ተመልከቱ። መነሻው ዘርዓ ያዕቆብ ነው። አያችሁ፣ አሁን ቅድም እንዳልኳችሁ ሁላችሁም በየአካባቢያችሁ ታውቃላችሁ። በየወሩ የሚዘክር አለ። ዓመቱን ጠብቆ ደግሞ የሚዘክር አለ። ጽዋ ማህበር ደግሞ እንደዚሁ ደግሞ ገብቶ ደግሞ ጽዋ ማህበር የሚሳተፍ አለ። ሰንበት ያለ ተመልከቱ። ሰንበትን በማክበር በአጠቃላይ በዓላትን ምክንያት በማድረግ ህዝቡ ህዝበ ክርስቲያኑ ከዛ እየወጣ አዎ ከጨሌው ከጣዖት አምልኮቱ ከባዕድ አምልኮቱ ከተለያየ አምልኮት ከዛ እየወጣ በቤተ ክርስቲያን እንዲሰባሰብ ቃሉን እንዲማር የሚያስተምሩ ሰዎችን እየመደበ ካህናት ገዳም ገብተው እንዲማሩ ሰባኪያን እንዲሆኑ ክህነት ያለው ሰው ሁሉ ሰባኪ እንዲሆን እያደረገ ይህንን የቅዱሳን በዓላት በየወሩ እንዲከበሩ አስወሰነ ይላል። በየወሩ በተወሰነለት ዕለት ሲታሰብ ይገኛል። እስካሁንም ድረስ ተመልከቱ ይገኛል ማለት ነው። የዓመት በዓልም ተብሎ እንግዲህ በስንክሳር የተጻፉ የቅዱሳን በየዓመታዊ እንትናቸው ባለረፍታቸው፣ ልደታቸው፣ ባለረፍታቸው በስንክሳር ላይ የቅዱሳን ገድል የቅዱሳን ታሪክ ይጻፋል። እንግዲህ በየቀኑ የምናነበው ቤተክርስቲያን የምታስተላልፈው መልእክት የቅዱሳንን በተለያየ ጊዜ የሚከበረው ነው። አዎ ሌላው በጸሎት አጼ ዘርዓ ያዕቆብ ይህን በመወሰኑና በማስወሰኑ እስካሁን ድረስ ይህም ውሳኔ በቤተ ክርስቲያናችን ተጠብቆና ተከብሮ ይገኛል ይላል። ተመልከቱ፣ ተጠብቆና ተወስኖ ይገኛል፣ እየተሰራ ይገኛል ማለት ነው። መነሻው ግን ማን ነው? አጼ ዘርዓ ያዕቆብ ነው። የበዓላት አከባበር በየወሩ በየዕለቱ የሰንበት እነዚህ በዓላት ሁሉ በአጠቃላይ እንዲከበሩ በዓላቸው እንዲከበር በየአካባቢው ክርስቲያኑ የቅዱሳን መላእክትን፣ የጻድቃን፣ የሰማዕታትን ዝክራቸውን መታሰቢያቸውን በየወሩ እንዲያደርግ ሌላ ሐሳብ ከሌላ ሐሳብ ወጥቶ በዚህ እንዲወሰን ያደረገው አጼ ዘርዓ ያዕቆብ ነው ይላል። እስከ ዛሬ ድረስም እየተከበረ ይገኛል፣ ተጠብቆ ተከብሮ ይገኛል ይላል። ምክንያቱም ይላል ሕዝበ ክርስቲያኑን በአንድ ጊዜ ለማግኘትና ለማስተማር ቤተ ክርስቲያን አመች ጊዜን ፈጥሮላታልና ይላል። አዎ እንግዲህ በየበዓሉ ቤተ ክርስቲያን የሚመጣ ከሆነ ይሰበሰባል በአንድ ላይ ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን ላይ ደጇ ላይ ይሰበሰባል። በዛው ደግሞ ትምህርት ይሰጣል ማለት ነው። አሁን ዛሬ የምንማማረው፣ ዛሬ የምንሰበሰበው፣ ዛሬ በየወሩም ይሁን በየዓመት በዓሉም ይሁን በየሰንበት ቀንም ይሁን የምንሰባሰበው ይህ በሰፊው አስወስኖ ወስኖ ይህን ሁሉ ያደረገው አጼ ዘርዓ ያዕቆብ ነው። በአጼ ዘርዓ ያዕቆብ ጊዜ ነው እና ከዛ በፊት አልነበረም ማለት አይደለም። ግን ትኩረት ሰጥቶ በዓላት እንዲከበሩ በበዓሉ ምክንያት ደግሞ ሰው ቤተክርስቲያን እንዲመጣ፣ ቤተክርስቲያን ሲመጣ ይማራል። ተመልሶ ሄዶስ የቅዱሳንን ዝክር ደግሞ በየቤቱ ያደርጋል ደግሞ። ስለዚህ ሌላ ሐሳብ የለውም ማለት ነው። ሌላ እቅድ የለውም ማለት ነው። ቤተክርስቲያን ሲመጣ ጸበሉን ይዞ ይሄዳል። እምነቱን ይዞ ይሄዳል። ወደ ቤቱ ሲሄድ ጸበል ይዞ እምነት ይዞ የእግዚአብሔርን ቃል ይዞ ነው የሚሄደው። ስለዚህ ሌላ ሐሳብ የለውም። ከሌላ ሐሳብ ቀስ አድርጎ በዘዴ እንዲወጣ አደረገው ማለት ነው። እና ትልቅ ነገር ነው። ሌላው አጼ ዘርዓ ያዕቆብ ዘመነ መንግስት፣ በአጼ ዘርዓ ያዕቆብ ዘመነ መንግስት አንድ ጣዖት አምልኮት ነበረ። በጣም ያስቸገረ አምባገነን ማለት ነው። የሴት ዛር ነው። አዎ በዘርዓ ያዕቆብ ዘመነ መንግስት ይመለክ የነበረው ትልቁ ዳስክ የሚባል ማለት ነው። ዳስክ የተባለ ዛር እጅግ ኃይለኛና ብዙ ተከታይ ያላት ሴት እንደሆነች ይነገራል ይላል። አዎ ብዙ ተከታይ ያላት ዛሬም አንዳንድ አካባቢዎች አሉ። እነዚህ ዘዴያቸው በጣም ሰፊ ነው። እጃቸው ሰፊ ነው። ገንዘብ አላቸው። አጋንንት ደግሞ ብዙ ነገር ይሰራል። ካህናትን ሁሉ ይዘዋል። እቤታቸው ስዕል አላቸው። የእመቤታችን ስዕል አለች። የቅዱስ ሚካኤል ስዕል አለ። ዛር ቤት እኮ ነው። እንዲህ ያለ ትንቢት እንናገራለን የሚሉ ሰዎች ናቸው እኮ የሚጠነቁሉ ማለት ነው፣ መተት የሚያደርጉ። አዎ ይህን አደርግልሻለሁ ከገባሽ በኋላ ነው ይህንን የሚሉት። ግን በሩ ላይ የእመቤታችን ስዕል፣ የቅዱስ ሚካኤልን ስዕል፣ የጌታችን መድኃኒታችን ኢየሱስ ክርስቶስ ስነ ስቅለቱን ያስቀምጣሉ። ለሰው ማሳመኛ ማለት ነው። እንደዚህ የሚያደርጉ ጠንቋዮች አሉ። እና በዘርዓ ያዕቆብ ጊዜ በጣም ኃይለኛ ብዙ ተከታይ ያላት ሴት ዛሩ ያላት ዳስክ የሚባል የተባለ ዛር እጅግ ኃይለኛና ብዙ ተከታይ ያላት ሴት ነበረች ይላል። እንደነበረች ይነገራል።
አጼ ዘርዓ ያዕቆብ ይህን ለማጥፋት የተጠናከረ እርምጃ አካሂዷል ይላል። በዘዴ ነው። ተመልከቱ፣ በዘዴ ነው። ምክንያቱም ብዙ ተከታይ ያላት ሴት ናት፣ ተሰሚነት ያላት ናት። ሰዎች ልክ እንደ አምላክ የሚያዩዋት ማለት ነው። እንግዲህ ሰው ያልሆነ ግምት ያልሆነ እንትን ከሰጠ በጣም ከባድ ነው። ግን አጼ ዘርዓ ያዕቆብ የተጠቀመበት ዘዴ ምንድን ነው? እሱ ደግሞ ኃይሉን ማጠናከር ጀመራ። በደብረ ሊባኖስ አጋንንትን ከሰው ልቦና የሚያወጡ ከአምላካቸው ኃይል ያገኙ ቅዱሳን፣ ስለዚህ ተአምር የሚሰሩ ቅዱሳንን በየገዳማቱ ማሰባሰብ ጀመረ። ይህንን ኃይል ለማሸነፍ ኃይል ማሰባሰብ አለበት ንጉሱ። ምክንያቱም እሱ በቤተ መንግስት ነው ያለው። ይህንን ኃይል ለማጥቃት ኃይል ያስፈልጋል። የእግዚአብሔር ኃይል ስብከት የሚሰብኩ የሚያሳምኑ፣ በጉልበት ሳይሆን በትምህርት በተአምራት አስረው የሚይዙ ታምር ይደረጋል እኮ ወገኖች። አቡነ ቀውስጦስ ታውቋቸዋላችሁ። ዛሬ ያሉ የእድሜ ባለጸጋ አባታችን ናቸው። አቡነ ቀውስጦስ ብዙ ጊዜ ሚዲያ ላይም አንዳንድ እንትኖች ይናገራሉ እና ትልቅ አባት ናቸው። በዚህ በሐረርጌ ሊቀ ጳጳስ ሆነው ተመድበው መጀመሪያ ከገዳም ነው ብህቱና የብህቱና እንትን ነበራቸው እና ወደ ጵጵስናው ከመምጣታቸው በፊት ባህታዊ ናቸው የነበሩ ሰውየው በጣም ፍጹም ባህታዊ፣ ብዙ ታምር እየሰሩ የነበሩ አባት ናቸው እና ወደ እንትኑ ሲመጡ አንድ መናፍቅ ነው ይላሉ የነበሩ ሰዎች ነው የነገሩኝ። አንድ መናፍቅ መጥቶ ይሰድባቸዋል፣ እሳቸውን ይሰድባቸዋል እና ሲሳደብ እሳቸው ምንም አልመሰላቸውም። እሳቸውን ሰደባቸው፣ አዋረዳቸው። ነገር ግን የአንተ ስድብ እኔ ጋ ምንም ለምኔም አልደረሰም ብለው ልብሳቸው እንደዚህ አራገፉ ይባላል። ልብሳቸው እንደዚህ እርግፍ እርግፍ አሉና እንኳን ከሰውነቴ እንኳን ከአካሌ ይቅርና ልብሴ ላይ አልተጣበቀም አሉት። ከዛስ ኢየሱስ አማላጅ ነው፣ ድንግል ማርያም አታማልድም ሲል እሳቸው ቀጥታ መስቀላቸውን አነሱና አንደበትን ይዝጋ አሉት። ዛሬ ያሉት አቡነ ቀውስጦስ ስታገኟቸው ምናልባት ጠይቋቸው። ይህንን ቃል ሲሰሙ ቀጥታ አንደበትን ይዝጋ፣ መንፈስ ቅዱስ አንደበትህን ይዝጋ ሲሉ ይሄ መናፍቅ አንደበቱ ተዘጋ፣ መናገር ተሳነው፣ በእጁ መጥቀስ ጀመር። ተመልከቱ፣ እግዚአብሔርን ኃይል ታያላችሁ። ግሩም እኮ ነው አምላካችን እኮ የምናመልከው አምላክ እኮ ኃያል ነው። የማመልከው አምላክ ፈጣሪ ኢየሱስ ክርስቶስ ከድንግል ማርያም ከእናቱ ጋር አንደበትን ይዝጉ፣ እግዚአብሔር መንፈስ ቅዱስ ይገስጽ፣ አንደበትን ይዝጋ ሲሉ አንደበቱ ታሰረ ይላል። አሁን በአካል ያሉ አባታችን ናቸው። አቡነ ቀውስጦስ በረከታቸው ይድረሰን። የቤተ ክርስቲያን አንድ መናፍቅ ባለፈው በዚህ በ2000 መቼ ነው ቤተ ክርስቲያን በዚህ በአዲስ አበባ ዙሪያ ጫልቱ ነው ምናምን የተባለች ቤተ ክርስቲያኑን አስፈርሳ ዮሐንስ መጥምቀ መለኮት ዮሐንስን የእሳቸው ሀገረ ስብከት ነው። ሲመላለሱ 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 መጨረሻ ግን ተመላልሰው ተመላልሰው ለማ ፕሬዝዳንት ለማ መገርሳ ነበረ። ተመላልሰው ተመላልሰው እሱን አገኙት መጨረሻ። በኋላ ግን የጥምቀት ዋዜማ ተመልሶ እዛ ቦታ ላይ አስገቡት። እሳቸው ራሳቸው ቤተ ክርስቲያኑ ፈርሶ ታቦቱን ከአልባሌ ቦታ ላይ አስቀምጠው እነዚህ መናፍቃን እና እዛ እየጨፈሩ አንዲት መናፍቅ ሴት ነበረች። እዛ እንትን ሆና ቆይ አሳያችኋለሁ ይህን መለኩሴ እያለች ይህን ቄስ ምናምን እያለች እየፎከረች በኋላም እግዚአብሔር ኃይሉን ሰርቶ ጠራርጎ እግዚአብሔር ኃያል ነው። እንዲያውም ከዛ ከነበረው ቦታ ሰፊ ተጨምሮ ቦታ ተሰጥቶ ታቦቱ ተመልሶ እዛ ቦታ መልሰው አምጥተው የጥምቀት ዕለት እዛው እንዲቀደስ ያደርግ እሳቸውም እዛ ቦታ ላይ ሂደው ዋሉ። ድንኳን ተክለው አስቀድሰው ሲሰብኩ ዋሉ እና ታምረኛ አባታችን ናቸው። ለምንድን ነው ይህንን ያነሳሁት ስል አጼ ዘርዓ ያዕቆብ ምንድን ነው ያደረገው? መልእክተኞች ወደ ደብረ ሊባኖስ የደብረ ሊባኖሱን እጨጌ በዘመኑ የነበረውን ማለት መርሃ ክርስቶስ ከደቀ መዛሙርቱ ጋር ወደ ሙገር፣ ይህ ቦታ ያለው የዚች የሴቷ ዛር ያለው ሙገር ላይ ነው። ወደ ሙገር ሄዶ አቡነ መርሃ ክርስቶስ ማለት የአቡነ ተክለ ሃይማኖት የልጅ ልጆች የመንፈስ ቅዱስ ልጆች አጋንንትን የሚያወጡ ታምር የሚያደርጉ ብቃት ላይ የደረሱ አባት ናቸው። ከነ ደቀ መዛሙርቶቻቸው ዳዊት እየደገሙ ጸሎት፣ ውዳሴ ማርያም እያደረሱ ስለዚህ ሰይጣንን እያስጮሁ ታምር የሚሰሩ ሙት እስከ ማስነሳት የደረሱ አባት ናቸው። እነዚህን በየገዳሙ ያሉትን ሰብስበው ስበኩ፣ አባቶቼ ስበኩ ብለው ወደዛ ቦታ አሰማሯቸው ይላል። ስለዚህ ቀስ ብለው በዘዴ እነዚህ ሰዎች ደግሞ እየገቡ ቀስ እያደረጉ ወደዛ ኃይል ወደዛ የሚሰበሰቡትን ሰዎች እየቀነሱ እየቀነሱ እያሳመኑ እያሳመኑ በአጠቃላይ አሳምነው መጡ ይላል። እንደዚህ ነው የሚለው። ደቀ መዛሙርቱ አቡነ መርሃ ክርስቶስ ከደቀ መዛሙርቱ ጋር ወደ ሙገር ሂደው እንዲያስተምሩ ታዘዙ ይላል በአጼ ዘርዓ ያዕቆብ። እዚያ ብዙ ወራት አሳልፈዋል። እጨጌ መርሃ ክርስቶስም መልእክቱ ተሳክቶላቸዋል ይላል። ምን ማለት ነው? ተሳክቶላቸዋል ማለት ያዘዘ ንጉሱ ነው፣ አጼ ዘርዓ ያዕቆብ ነው። ስለዚህ ቀስ ብለው ይህን ኃይል ይህን ብዙ ተከታይ ህዝብ እየቀነሱ ቀስ እያደረጉ ያንን ሲያሳምኑ ያም ሲያሳምኑ ጓደኛ ጓደኛውን እየሳበ ቀስ ብለው ወደ ዋናው እንትን ደረሱ ማለት ነው። ስለዚህ ሰባብረው አንኮታኩተው ያጋንንትን ሴራ አንኮታኩተው ጥለው አሳመኗቸው ማለት ነው። ይህን የመሳሰለው ነገር እንዲጠፋ በዓላት መሰራታቸው ወሳኝ ነበረ ይላል። ይህ ሁሉ በምንድን ነው ስንል በዓላት እንዲከበሩ መወሰናቸው ነው። በዓላት እንዲከበሩ መወሰናቸው ለዚህ ለጣዖት አምልኮት፣ ለባዕድ አምልኮት፣ ለዚህ ሁሉ እንትን ትልቅ መፍትሄ አድርጓል ማለት ነው። እና አጼ ዘርዓ ያዕቆብ በዓላት አስወስኗል ነው የዛሬ አራተኛ ክፍል ትምህርታችን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት እግዚአብሔር ይጠብቃችሁ። እንቀጥላለን።